አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አመሻችሁ፣ ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ወይ ሀሜት ተከታታዮች ክርስቲያን ወገኖችም በያላችሁበት ሰላማችሁ ይብዛልኝ። Like፣ share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Like አድርጉት ቪዲዮውን ተደራሽ እንዲሆን። ሲቀጥል ዛሬ አንድ ሁለት ጉዳዮችን ይዤ መጥቻለሁ። በጎንደር አካባቢ ስላለው ነገር፣ በጎጃም አካባቢ ደግሞ እየሆነ ያለው ነገር፣ በተለይ መከላከያ ሰራዊት፣ የመከላከያ ሰራዊት ጉዳይ አያልቅም መቼም፣ ከብቶች ማገት ጀምሯል። የዘመነ ካሴን ቤተሰቦቹን ከብቶች እንዳገተና እረኞቹ ሳይቀሩ አግቶ እንደወሰደ ተነግሯል። እኔ ምን ለማትረፍ ፈልጎ ነው? ወይንም ደግሞ ከብቶቹ ስለታገቱ ናቶሎጂህን ስጥ ለማለት ነው? ምንድን ነው? ምን አይነት አካሄድ ነው እየተሄደ ያለው የሚለው ትንሽ አስቂኝም ነው፣ አነጋጋሪም የሆነበት ነገር አለ። በጎንደር አካባቢ ደግሞ ተጎንደሮች ብዙ እንጠብቃለን በነገራችን ላይ። እና ስለ ጎንደሮች ከሌላ አካባቢ ያለ ሰው ስለ ጎንደሮች እንዲህ ለምን አታረጉም፣ እንዲህ በዚህ ለምን አትሄዱም የሚለውን ስለ ጎንደሮች ትግል ከውጭ ያለ ሰው ሆነ በሌላ አካባቢ ያለ ሰው መናገር ትክክል ነው ብዬ አላስብም። ምክንያቱም እነሱ ራሳቸውን ራሳቸው ያውቃሉ። ያለውን ነገር አመራሮቹ፣ እዛው መሬት ላይ ያሉት አመራሮች ያስተካክሉታል ተብሎ ይጠበቃል። እና እየገባን ባንፈተፍት፣ ጎንደር ተከፋፈለ፣ ጎንደር እንደዚህ ሆነ የሚባል ጭብጨባ በተለይ በጎንደር አካባቢ የፖለቲካ ተጽዕኖቸው በጣም ከባድ ስለሆነ እነሱ ራሳቸው በራሳቸው ስለሚፈቱት እዛ ውስጥ ገብተን ባንፈተፍት ማለት ፈልጋለሁ። ምክንያቱም ለሚፈተፍቱት እየገቡ ጎንደር እንደዚህ ከሆነ የጎንደር መሪ አከሌ ነው፣ የጎንደር መሪ አከሌ ነው እያሉ እዛው መሬት ላይ ያሉ አመራሮችን ለመከፋፈል የሚከድበት አካሄድ ትክክል አይደለም ብዬ ስለማምን ሌሎቻችን ባንገባ፣ እዛ ውስጥ ገብተን ባንፈተፍት የተሻለ ነው ብዬ ማለት ፈልጋለሁኝ። ዘመነ ካሴ ከብቶች እንግዲህ አስቂኝ ነው ሁኔታው። ምክንያቱም ከአሁን በፊት ህወሓቶች ወደ በወሎ አካባቢ እንደገቡ ከብቶች ላይ ተኩሰው ከብቶችን ገደሉ ምናምን ይባል ነበር እና አሁን ደግሞ ከብቶችን ወደ ማገት ተሄዷል። እና እስኪ ቴዲ ሐዋሳ ሲተነትንበት ነበር እና እስኪ የእሱን ቪዲዮ የተወሰነች እንመልከትና በዛ ላይ ሀሳብ እንሰጣለን። እስኪ አብረን እንከታተለው።
እና ከሰሞኑ ደግሞ የአርሶ አደሩን የቀንበር በሬ መዝረፍን እንደ አዲስ የጥፋት ስልት አድርጎ ይዟል። ለአብነት ህዳር 12 ቀን 2017 ዓ.ም ሰሜን ሜጫ ወረዳ እናቸንፋለን ቀበሌ የእናቱና የሁለት አርሶ አደር ወንድሞችን ጨምሮ የመሪያችን የአርበኛ ዘመነ ካሴ ቤተሰቦች ንብረት የሆኑትን 105 የቀንድ ከብቶች ከአራት እረኞች ጋር በመዝረፍ ወደ ባህር ዳር መኮድ ወስዷቸዋል። እናንተ የተለየ ነገር ነው። እኔ 105 ከብቶች ብቻ ናቸው የተዘረፉት ብዬ ቅድም የተናገርኩት፣ ለካ ከነ እረኛው ነው የዘረፉት። እረኛው ምን አደረገ? እየነዳ እንዲወስድ ነው ወይስ የነ ዘመነ ካሴን ከብቶች ታግዳለህ፣ ስለዚህ በቁጥጥር ስር ውልሃል ብለውት ነው? በመሆኑም ይላል ወራሪ ሰራዊቱ ከዚህ ተግባሩ የማይታቀብ ከሆነ በጦር ሜዳ ከምናደርገው ተጋድሎ ጎን ለጎን አገዛዙ በህዝባችን ላይ ለሚፈጽመው የዘረፋ ወንጀል ተባባሪ የሆኑ የብልጽግና ካድሬና የሚሊሻ ንብረትና የቁም እንስሳትን በማካካሻነት ወስደን ለተጠቂ ወገኖቻችን ለማስረከብ የምናደርገው የአጸፋ እርምጃ መኖሩ ታውቆ ሁሉም ትብብር እንዲያደርግ ጥሪ እናስተላልፋለን። እኛ እየተታኮስን ነው። ተኩሱን አቁሞ መንግስት ወደ ከብት ዘረፋ ስለገባ ተመጣጣኝ እርምጃ ለመውሰድ እንገደዳለን። እኛ እንታኮሳለን እንታኮሳለን ብላችሁ ነው የገባችሁት። ከብት መዝረፍን ምን አመጣው? ሜዳውም ይኸው ፈረሱም ይኸው ከእኛ ጋር ነው እንጂ መታኮስ ያለባችሁ የአመራሮች ቤተሰቦች ጋር ሄዳችሁ ከብት መዝረፍን ምን አመጣው? ይህን አድርጋችኋል። 105 ከብቶችን ከነ እረኞቹ ወስዳችኋል። የተወሰደባቸው ቤተሰቦች መመለስ ስላለባቸው፣ ከብት ሊመለስላቸው ስለሚገባ ሳንወድ በግዳችን ተመጣጣኝ እርምጃ ለመውሰድ እንገደዳለን። እኛም ከብልጽግና አመራሮች ከቤተሰቦቻቸው ከብቶቻቸውን እንወስዳለን።
እነ እረኛው አላሉም እነሱ። Okay።
እዚህ አይነት ደረጃ ላይ ደርሰናል። እንግዲህ አስቂኝ ሁኔታ ላይ አንድ መከላከያ ሰራዊት በህግ ነው የሚመራው ይባላል። ግን የአሁኑ መንግስት ከአሁን በፊት ስለ ህወሓት ብዙ ጊዜ ይተች ነበር፣ ወይንም ደግሞ ስለ ኢህአዴግ ብዙ ጊዜ ይተች ነበር። ስለዛ ያን ያክል አናቅም። ሆኖም ግን የዚህኛው ደግሞ የባሰ ነው። በቃ መረን የወጣ መከላከያ ሰራዊት ምን እያደረገ እንደሆነ ተቆጣጣሪ የሌለው ዝም ብሎ መሬት ላይ ያሻውን ሲሰራ የሚውልበት ሁኔታ ላይ ነው ያለው። አሁን መሬት ላይ በተለይ አማራ ክልል እየተነገረ ያለው ነገር፣ አማራ ክልል እየሆነ ያለው ነገር በጣም አደገኛ ነው። ያንን ተረድቶ ግን የአማራ ተወላጆች፣ በተለይ የአማራ ተወላጆች ሚዲያ ላይ ያላችሁ እባካችሁ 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 ይህንን ጸብ፣ እርስ በርስ ያለውን ጸብ፣ እርስ በርስ መካሰሱን፣ እርስ በርስ መወነጃጀሉን፣ እርስ በርስ አንዱን ከፍ አንዱ ዝቅ የሚያደርግ ነገሩን በቃ ተዛ እንውጣ እባካችሁ። በቃ መሬት ላይ ያለውን የማህበረሰቡን ሰቆቃ የምትረዱ ከሆነ እባካችሁ ሚዲያ ላይ ያላችሁ ሰዎች የእርስ በርስ ግጭቱን በቃ ተውት፣ አቁሙት። እንዲህ መሬት ላይ ደማቸውን እያፈሰሱ ያሉ አሉ። መሬት ላይ ንብረታቸው እየተዘረፈባቸው ያሉ አሉ። መሬት ላይ ሄደው ሕክምና መታከም ያልቻሉ አሉ። እነዛን እንኳን እስኪ ታሳቢ እናድርግ። እነዛን እንኳን እናስብ እስኪ። ምንድነው ሚዲያ ላይ ረብሻ፣ ሚዲያ ላይ መጥቶ ጎጥ ውስጥ መግባት፣ ሚዲያ ላይ መጥቶ እንዴ! አሁንማ በዛ፣ ወላሂ የመጨረሻ በዛ። አሁንማ ምንድነው ወሎ፣ ሸዋ፣ ጎጃም እየተባባልን የምንከፋፈልበት ምንድነው? ምን ስለተገኘ ነው? ሸዋ ያለው አማራ ነው፣ ወሎ ያለው አማራ ነው፣ ጎንደር ያለው አማራ ነው፣ ጎጃም ያለው አማራ ነው። ምንድነው? ምን የተለየ ነገር አለና ነው አንዱ አንዱን እየከፋፈለ አንዱን ከፍ አንዱን ዝቅ እየተደራረገ በጎጥ ውስጥ ገብቶ፣ ሌላው ቀርቶ እኮ ጎንደር እዛው ጎንደር ውስጥ ለመከፋፈል ወይንም ደግሞ አንዱ አንዱን ለመተቸት የሚሞክር አለ። ወሎ ውስጥ አንዱ አንዱን ለመተቸት የሚሞክር አለ። ሸዋ ውስጥ አንዱ አንዱን ለመተቸት የሚሞክር አለ። ጎጃም ብቻ ነው እንደዚህ አይነት ነገር የሌለው። ዘመነ ላይ ትኩረት አድርገው የሚሰሩት እንደዚህ አይነት ነገር የለም። መከፋፈል አልቻሉም። ጎጃሞቹ መከፋፈል አልቻሉም። ጎጃሞች ጠንክረው ወጥተዋል። ጎጃሞች ለመከፋፈል ሲጋጋጡ የነበሩትን ርብርብ አድርገዋቸው ወጥተዋል። በቃ ራሳቸውን አውጥተዋል። እነሱ ቀጥታ ብልጽግና ጋር ብቻ ነው አሁን ትግል የያዙት። እንዴ ሌላው እኮ የጎድን በተለይ ሚዲያ ላይ እኮ መሰራት ያለበትን ስራ እኮ ትታችሁ እርስ በርስ እኮ መካሰስ ሆነ። በቃ እንደ ጎጃሞች ስሩ ተሰራችሁ፣ ካልሰራችሁ ደግሞ ዝም ብላችሁ አፋችሁን ሸብባችሁ ቁጭ በሉ። በቃ የሚሰራን ሰው አታደናቅፉ። እንዴ መሬት ላይ ያሉት እኮ እርስ በርስ አትታኮሱም እኮ። ሚዲያ ላይ ያለ ሰው እርስ በርስ እንዴት ይታኮሳል? እንዴ በሚዲያ እንዴት ይወነጃጀላል? እንዴ መሬት ላይ ያሉት እኮ ዝም ብሎ አንዱ አንዱን ያማል። ሚዲያ ላይ ነው ሀሜትም ያለው ሚዲያ ላይ ነው እንጂ መሬት ላይ ያሉት እኮ በግልጽ ተናግረዋል። እንዴ እነ ምሬ ወዳጆ እኮ አንተኩስም፣ እነ ፋንታው ላይ አንተኩስም፣ እነ ፋንታው እነ ምሬ ላይ አንተኩስም ብለው በግልጽ ተናግረዋል ወጥተው። ሸዋ ላይ ያሉትም እንደዚሁ በግልጽ ተናግረዋል። ወንድሞቻችን ናቸው። አብረን መስራት ተቻልን አብረን እንሰራለን። አብረን መስራት ታልቻልን ደግሞ ሁሉም በያለበት አካባቢ የሚታገለው ብልጽግና ነው፣ ብልጽግና ጋር እየታገልን ነው፣ ወይንም ደግሞ ስርዓቱ ጋር እየታገልን ነው ነው የሚሉት ሁሉም። እንዴ በጎንደር አካባቢ እኮ ያሉት እኮ በግልጽ እኮ መሬት ላይ አድርገውታል እኮ። እንዴ በባለፈው ሁመራን ሲቆጣጠሩ እኮ ገብተው ነበር እኮ አንድ ጋር። እንዴ በባለፈው በሁመራ በኩል እኮ አብረው ነው የተዋጉት። በሱዳን ድንበር አካባቢ ያለውን ሲቆጣጠሩ እኮ አብረው ነው። ሁለቱም እዞች፣ ሁለቱም የጎንደር እዞች ተከፋፍለዋል። ለየብቻ ነው መሪያቻቸው ለየብቻ ናቸው። አንዱ አንዱን ይከሳል፣ አንዱ አንዱን እንደዚህ ይላል የሚለው ሚዲያ ላይ ብቻ ነው እንጂ መሬት ላይ እኮ አብረው እኮ ይተባበራሉ፣ አብረው እኮ ይሰራሉ። እንዴ እና እኮ ምሬ እኮ አብረው እኮ ይሰራሉ፣ አብረው ይዘምታሉ እኮ ጎን ለጎን ሆነው አብረው እኮ ይዋጋሉ። አንዱ አንዱ ለአንዱ እኮ ሽፋን ይሰጣል። ምንድን ምን እየተባለ ነው? ምን እየተደረገ ነው ሚዲያ ላይ? እባካችሁ ተውት፣ ተዚህ ነገር ውጡ እባካችሁ። ሌላው ቀርቶ comment የምትሰጡት ራሱ እባካችሁ አንዱ አንዱን ገድፋችሁ አትተቹ፣ አንዱ አንዱን ገድፋችሁ አትሳደቡ። በተለይ መሬት ላይ ያሉትን በተለይ አትናገሩ።
እንዴ የማያፍር እኮ አለ። ሚዲያ ላይ መጥቶ እኮ ቲክቶክ ላይ ሄዶ የአንደኛውን መሪ አንጥቶ ዘቅዝቆ ሲሳደብ የሚውል እኮ ጀግና መሳይ እኮ አለ። ደግሞ በአፉ ሞልቶ አማራ ነኝ ይላል። አማራ የሆነ ሰው ፋኖ ነኝ ብሎ ጫካ የገባን ማንኛውንም ሰው መተቸትም የመናገርም ሞራል የለውም። ምክንያቱም በተግባር መሬት ላይ ህይወቱን ለመስጠት መሬት ላይ ትግል የገባን ሰው መጥቶ እዚህ በምን አይነት ሞራል ነው አንድ ሰው ሚዲያ ላይ መጥቶ እሱ እንደዚህ ነው እሱ እንደዚህ ነው ብሎ የመተቸት ሞራል ከየት አምጥታችሁ ነው? በቃ እንደዚህ አይነት ነገር ውጡ። በተለይ comment የምትሰጡ ሰዎች አንድ ሰው እንደዚህ አይነት ጥፋት ውስጥ ስታዩት ተው አይደለም ማለት ያለባቸው፣ አለመከታተል ነው፣ እሱ ጋር አለመመላለስ ነው። እንዴ እንደዚህ አይነት ስራ የሚሰሩት እኮ አራት አምስት ሰው ይዘው እንደዚህ አይነት አነጋጋሪ የሆነ ነገር ወይንም ደግሞ እኔ አማራ ነኝ እያለ የአንድን የአማራ ታጋይ አንጥቶ ዘቅዝቆ መሳደብ ሲጀምር ስብስብ ብሎ ያነሱን ለሱ መልስ ለመስጠት ተሰብስቦ ይመጣል ሁሉ። በዚህ መሃል ምንድነው የሚያየው ያ ሰው? View ን ነው። በቃ እዚህ ጋር ስንት ሰው መጣልኝ የሚለውን ነው እንጂ የሚያየው ምን እያደረግኩ ነው የሚለውን ከ2 ቀን ከ3 ቀን በኋላ መጥቶ ይቅርታ ይላል። በቃ አንድ ሰው እኮ ባጠፋው ጥፋት ስለማይቀጣ፣ ባጠፋው ጥፋት ስለማይተች፣ ባጠፋው ጥፋት ለምን ተብሎ ስለማይጠየቅ 3 ቀን 4 ቀን እኔ እንደፈለገች ሳንቧች ከርምና እንደፈለገች ስሳደብ ከርምና እንዴ የአማራን ህዝብ እኮ በቀጥታ እኮ የሚሳደቡ አሉ፣ አማራ ሆነው ማለት ነው። ጠላቴ ነው ብለው የሚያስቡት ደግሞ መጥተው support ያደርጓቸዋል። ከ8 ቀን በኋላ መጥተው ይቅርታ ይላሉ። በቃ ሰላም ወረደ። አዎ ይቅርታህን ተቀብለነዋል። ምንድነው እንደዚህ የተጨማለቀ ነገር? አንድ ሰው view ለማግኘት፣ አንድ ሰው ገና ለገናው ሰውን ይስብልኛል፣ እንደዚህ አይነት ወጣ ያለ ነገር መናገር ሰውን ይስብልኛል በማለት የአማራን ህዝብ እንደ ህዝብ እየመጣ የሚዘረጥጥበት፣ አማራ ህዝብ ላይ ሲጸዳዳ የሚውልበት በጣም ቢያናድደኝ እኔ አማራ ሆኖ የአማራን ክፍፍል በአማራ ክፍፍል ላይ የሚሰራ አንዱን መሪ አንጥቶ፣ አንዱን የፋኖ መሪ መሬት ላይ ያለን አንድ የፋኖ መሪ አንጥቶ ዘቅዝቆ ሲሳደብ የሚውል፣ ለዛ ሰው ስም ሲሰጥ የሚውል ይሄ አማራ ነው ብዬ አልለውም። ይሄ የሚዲያ ጫጫታ፣ የሚዲያ ጭፈራ የሚወድ፣ የሚዲያ ዝና ብቻ የሚወድ ነው እንጂ ስለ ህዝቡ ስለ ማህበረሰቡ ያላሰበ ነው። ስለ ማህበረሰቡ ግድ የሚለው አይደለም። በተለይ አንዳንድ ልጆች ልብ ብዬ የተመለከትኳቸው እቤታቸው ታልገባ በስተቀር መሬት ላይ ስላለው ነገር ጉዳያቸው አይደለም። ብዙ እኮ የሚሽኮረመም አለ እኮ አሁን በዘኛ መባልን የሚፈራ የሚሸክከው፣ ብሔርተኛ መባልን የሚፈራ እኮ አለ አሁን ድረስ ማለት ነው። ይሄ ሁላ ውርጅብኝ እየወረደ አማራ ላይ እንኳ የሚሽኮረመም አሁን ድረስ አለ። ምን ማለት ነው ይሄ? ይህ ማለት ሚዲያ ላይ ተመከፋፈል ባለፈ ሚዲያ ላይ ተወጥቶ ለአማራ ህዝብ እንዲረዳ ወይንም ደግሞ ያልተረዳውን እንዲረዳ ያልገባውን እንዲገባው ከማድረግ ባለፈ ሌላ ስራ ነው እየተሰራ ያለው። ሚዲያ ላይ ሌላ ስራ እየተሰራ ስላለ ብዙ ያልገባው ያልተረዳ አለ። ዝም ብሎ እኮ ሙዚቃውን ከፍቶ ሲጨፍር የሚውል አለ። ስለ ቤተሰቡ የማያውቅ፣ ቤተሰቡ ምን አይነት ህይወት ውስጥ እየኖረ እንዳለ የማያውቅ። በቃ እንደዚህ አይነት ነገር እንውጣ። መገደፍ የምትችሉ ከሆነ ገድፉ። ድምፅ መሆን የምትችሉ ከሆነ ድምፅ ሁኑ። የማትችሉ ከሆነ ደግሞ አርፋችሁ ቁጭ በሉ፣ ገለል ብላችሁ ስለ ፖለቲካ አታውሩ፣ እየሆነ ስላለው ነገር አታውሩ። አንዱን አንዱ ደግፋችሁ ሄዳችሁ comment እንኳን አትስጡ። በቃ አይመለከተንም ታላ እኔ አይመለከተኝም ካለ አንድ ሰው ገለል ነው ማለት ያለበት እንጂ መጥቶ ማጭበርበር፣ አንዱ አንድ ሰሞን አንዱ ደጋፊ ይሆናል፣ አንድ ሰሞን አንዱ ደጋፊ ይሆናል። እዚህ ላይ በሁለት ካርታ ለመጫወት የሚሞክር አማራ ሆኖ እንደዚህ አይነት መንዘላዘል ጸያፊ ስራ ሲሰራ የሚውላል። በቃ ካልቻላችሁ ገለል ብላችሁ ተቀመጡ። ድምፅ መሆን የሚችሉት ድምፅ ይሁኑበት። አንድ ሰው የሆነን ሰው መጥቶ ሲሰድብ በለው ደግ ያረክ የሚል አለ። ያ መጥቶ ደግሞ የታባህ ነው የሚለው እኮ ያንኛው ደግ ያረክ ካለው የተሻለ አይደለም። ምክንያቱም view እያስቆጠረለት ነው። ሁለተኛ ደግሞ እሱ በሚናገረው ነገር ለምሳሌ ያንኛው የሆነ ነገር ተተናገረ፣ ይህንኛው በሚመልሰው ነገር ሌላ ደግሞ ሌላ ስሜታዊ አድርጎ ሌላ ደግሞ ተንስቶ እንደዛው አይነት ነገር ይዞ የሚመጣ የሚያደርግ ነው። በቃ እንደዚህ አይነት ነገር ውጡ። በቃ ፖለቲካው ታልገባችሁ ወይንም ደግሞ መሬት ላይ ያለው የማህበረሰባችሁ ስቃይ ታልገባችሁ በቃ አልገባችሁም፣ ገለል ብላችሁ ተቀመጡ።
ሲገባችሁ ትመጣላችሁ። ሁላችንም እኮ ባልሆነ አካሄድ ስንሄድ ነበር እኮ። በትግራይ ጦርነት ጊዜ እኮ ተዉ የሚሉ ነበር እኮ በሰዓቱ። ግን የዛን ጊዜ አልገባንም ነበር እኛ። ህዝቡን ራሱ እንደ ህዝብ ምን አስቦ ነው እንደ ህዝብ ነው የወረረን እያልን ስንል ነበር። እነሱ እንደዛ የሆኑበት እንደዛ አይነት አካሄድ ሊሄዱበት የቻሉት ለካም ሚስጥሩ አሁን ገብቶናል እኛ። በተለይ አማራ የሆነ ሰው፣ መሬት ላይ ያለውን ነገር የተረዳ ሰው፣ መሬት ላይ መከላከያ ሰራዊት ሲያደርግ የሚውለውን የተረዳ ሰው ወይንም የሰማ ሰው ወይንም ጠይቆ መረዳት የቻለ ሰው ትግራዮቹን አሁን ተረድተናቸዋል። እንደ ህዝብ ተንስተው ለምን ወደ ወረራ ወይንም ደግሞ ወደ አማራ ክልል ለምን መጡ የሚለውን አሁን ተረድተናል እኛ። ምክንያቱም ጭውት ነበር ያሉባቸው። ሌላው ቀርቶ የኤርትራ መከላከያ ሰራዊትን ጭምር አስገብቶ ብዙ ዋጋ ከፍለዋል። የዛን ጊዜ ግን ወጥተው ሲናገሩ የመከላከያ ሰራዊት ሲመታቸው ወደ ኤርትራ ሰራዊት ያመላክታሉ፣ ወይንም ደግሞ የሚተቹት የኤርትራ ሰራዊትን ብቻ ነው። ለምንድን የኢትዮጵያ መከላከያ ሰራዊት አሸነፈን ላለ ማለት ነው ወይ እያልን ሌላ ጥያቄ ውስጥ ነበርን በሰዓቱ ያለ ነው። ለካስ ሌላ ነበር ነገሩ። እና እስኪ እዚሁ ላይ ይብቃኝ። ነገ በሌላ ርዕስ በሌላ ቪዲዮ እንገናኛለን ኢንሻአላህ ቢዝኒላህ። Like share እያደረጋችሁ፣ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Like አድርጉት ቪዲዮውን ተደራሽ እንዲሆን። አሰላሙ አለይኩም።